የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
የተከበራችሁ አድማጮቻችን እንደምን አመሻችሁ። ውድ አድማጮቻችን፣ ከዚህ ቀጥለን የምናቀርብላችሁ አንድ ጽሁፍ ይኖራል። ይህን ጽሁፍ የጻፉት አያሌው ፈንቴ ናቸው። ጽሁፉ በክፍል አንድና በሁለት ክፍል የተከፋፈለ ሲሆን ዛሬ የምናቀርብላችሁ ክፍል አንድን ነው። የርዕሱም የአማራን ማንነት በአማራ ድርጅት ይላል። ከዚህ ቀጥሎ እናቀርብላችኋለን። አማራ በኢትዮጵያ አንድነት ጥያቄ ያላንዳች ማወላወልና ማመንታት በግንባር ቀደምትነት የሚጠቀስ ሕዝብ ነው። ሩቅ ሳንሄድ ወያኔ ከገባበት ከ1983 ዓ.ም. ግንቦት ወር ጀምሮ እንኳን ብንመለከት ሁሉም ነገዶች የጎሳ ድርጅቶች አቋቁመው የኢትዮጵያን አንድነት በናደው በሽግግር መንግስት ተብዬው ተወክለው ሲካፈሉ አማራው ጎሳን ባለመቀንቀኑና በኢትዮጵያ አንድነት ጸንቶ በመቆሙ ያልተካፈለ ብቸኛው ሕዝብ ነው ይላሉ አያሌው ፈንቴ ጽሁፋቸውን ሲጀምሩ። በመቀጠልም የትግሬ ዘረኞች በአማራው ላይ እንዴትና ለምን ዘመቱበት ብለው ይጠይቃሉ። የትግሬ ጠላት አማራ እንደሆነ አበክረው እየነገሩን፣ እኛ አማሮች ግን ጆሮ ዳባ ልበስ ያልናቸው የትግሬ ወራሪዎች አመጣጣቸው አንደኛ አማራን አጥፉ፣ ትግሬን አፋፉ፣ ሁለተኛ ትግሬን አልማ ሌላውን አድማ፣ ሶስተኛ ትግሬን አድልብ ሌላውን እለብ ስለሆነ የኢትዮጵያን ሀገራዊና ሕዝባዊ አንድነት በጎሳ በመበታተን ኃይላቸውን አጠናክረው አማራው የሚኖርባቸውን ለምለም ቦታዎች አስለቅቀው ትግሬዎችን ተጠቃሚ በማድረግ የትግሬን ሕዝብ ድጋፍ ማሰባሰብና እስከቻሉም ድረስ እየመዘበሩ መኖር ነው። ይህ መሰሪ ስራቸው ከታወቀባቸውና ጥያቄ ካስነሳ ደግሞ አሁን እንደሚያደርጉት ማለት ነው፣ እስከቻሉ ድረስ የአማራን ሕዝብ ከማጥፋት አይመለሱም። ይህን ሁሉ አድርገውም አቅም ቢያንሳቸውና የማይችሉ መስሎ ከታያቸው ደግሞ በኢትዮጵያ ውስጥ ያለውን ማንኛውንም ነገር ጠራርገው በመውሰድና ትግሬዎችንም እስከ ማስወጣት ይደርሳሉ። ይህንን ሁሉ ለማድረግ ሁኔታው ቢቀድማቸው ደግሞ በተለያዩ የአገሪቱ ክፍሎች የበተኗቸውን ትግሬዎች ጥለው ራሳቸው በነፍስ አውጪኝ ፍርጠጣ ታግዘው ትግራይ ትግርኝን መስርተው ለመኖር ነው። ዛሬም ተግባራዊ ለማድረግ የጀመሩት ይህንኑ ሀቅ ነው። ጥያቄው ግን ሌሎችን ሲያምሱና ሲቆሉ ኖረው ወደ ትግሬ ኮብልለው በሰላም ለመኖር እንደሚችሉ እንዴት እርግጠኛ ሊሆኑ ይችላሉ? እነኚህ የትግሬ ወራሪዎች ይህንን ተግባራዊ ማድረግ የሚችሉት በአገሪቱ ውስጥ ለደረሱት ሁሉ ችግሮች በዳይና ጨቋኝ የኢትዮጵያ ሀገራዊ ሕዝባዊ አንድነት በሚል የቆሙትና የብሔሮችን እኩልነት የማይቀበሉት ትምክህተኞች አማሮች ናቸው ብሎ በመስበክ የተለያዩትን ጎሳዎች በየነገዳቸው አደራጅተው የዘመቱባቸው ቅስቀሳ በማካሄድ ነው ብለው በማመን ነው። ስለሆነም ትግሬዎች በመጀመሪያዎቹ ዓመታት በኦነግ ተባባሪነት ከተገንጣዮችና ከጎሳ አቀንቃኞች ጋር እጅና ጓንት በመሆን በመሳሪያ ኃይል ታጅበው በተለያዩ የሀገሪቱ ክፍሎች የአማራውን ሕልውና ለማጥፋት ዘመቱ። በዚህም መሰረት የአማራውን ታሪካዊ ቅርስ በመዝረፍና በማራቆት በኢኮኖሚውም እንዳያድግ የኢኮኖሚ አፈና በማድረግ ባህሉን በማንቋሸሽና በማራከስ ዘሩ ቀጣይነት እንዳይኖረው መካን በማድረግ በራሱ ላይ እምነት አጥቶ በማንነቱ እንዲያፍር ሞራሉን በመንካትና ቅስሙን በመስበር ስር ነቀል የሆነ የስነ ልቦና ጦርነት ያለማቋረጥ ለ25 ዓመታት እንዲካሄድበትና ሰቆቃውም ስር እንዲሰድ አደረጉ። እነዚህ የትግሬ ወራሪዎች ከገቡበት ጊዜ ጀምሮ በአገራችን በኢትዮጵያ የሚታየው ከቡሃ ላይ ቆረቆር እንዲሉ ከረሃብና ከቸነፈር በባሰ መልኩ ዘረኝነት ጣሪያ ነክቶ ነው። አማራውስ ድምፁን ለማሰማትና ህልውናውን ለማስጠበቅ ምን አደረገ? ምንስ እያደረገ ይገኛል? ይላሉ ጸሐፊው አያሌው ፈንቴ። ይህ ሁሉ ሲሆን ይላሉ አያሌው ፈንቴ፣ ይህ ሁሉ ሲሆን አማራው ያንን የተለመደ ትዕግስቱንና ሆደ ሰፊነቱን መሳሪያ በማድረግ የጎሳውን ጥቅምና ጥያቄ ከኢትዮጵያ አንድነትና ከሌሎች የኢትዮጵያ ጎሳዎች አብልጦ ባለማየቱ በዘር መደራጀት ከሰማይ የራቀ ሐሳብ ሆኖበት ቆይቶ ነበር። ነገር ግን አማራው ከየትኛውም አቅጣጫ እየተዋከበና ግፉ እየተበራከተ በመጣበት ወቅት ይህንን የመሰደድ የግፍ ብሎም የሞት ጽዋ ተጎንጭቶ ማንነቱና ህልውናው እያሽቆለቆለ ሲሄድና አደጋ ላይ ሲወድቅ ክቡር ፕሮፌሰር አስራት ወልደየስ ከባልደረቦቻቸው ጋር በመምከር በ1984 ዓ.ም. የመላው አማራ ሕዝብ ድርጅትን አቋቁመው ችግሩን ለመቅረፍ በጣሩበት ወቅት የትግሬ ወራሪ ፕሮፌሰርን ከመሰሎቻቸው ጋር ለእስር ዳርጎ ለሞት ሲያበቃቸው ድርጅቱም ተዳከመ። አማራው ከሚደርስብኝ ግፍ ምናልባት የኢትዮጵያ አንድነት ያድነኝ ይሆናል ብሎ በማሰብ በመላ ኢትዮጵያ አንድነት ድርጅት መኢአድ ጥላ ስር ቆመ። የቅንጅትም ትልቁ ድርጅት በመሆን ቢነሳም ቅንጅት ፈረሰ። የአንድነት ድሩ ድርጅት በሰላም ትግል ስም ቢቀጥልም የአማራውን መገደል አልገታውም፣ አላስቆመውም። እንዳውም ከድሮው ባልተናነሰ መልኩ እየጨመረ ሄደ። በመሆኑም እስካለፈው ዓመት ድረስ በሚሊዮኖች የሚቆጠሩ አማራዎች ተገለዋል፣ ታስረዋል፣ ብሎም የት እንደደረሱ ሳይታወቅ ጠፍተዋል። ማለትም ከ5 ሚሊዮን አማራ በላይ ጠፍቷል። ለግንዛቤ ያህል መአህድን ወደ መኢአድ ከመቀየር ይልቅ ወደ ሁለገብ ትግል ቀይረን እያጠናከርን ብንቀጥል ኖሮ እስካሁን ድረስ ያላንዳች ጥርጥር በአሸናፊነት እንቋጨው ነበር እላለሁ። የትግሬ ወራሪዎች ይህን ሕዝብ በቀንደኛ ጠላትነት ፈርጀው አገርና ሰው አልባ ለማድረግ ቆርጠው ስለተነሱበት ሕዝቡን ከመጨረሽም ባሻገር ግዛቶችንም ተቀራመቷቸው። ከጎንደር የተቀሙት እነ ወልቃይት ጠገዴ፣ ሁመራ፣ ጠለምት ወዘተ ሲሆኑ ከወሎ ደግሞ እነ ራያ፣ ዋጃ፣ ኮረም፣ አላማጣ፣ አበርገሌ ወዘተረፈ የመሳሰሉት ይገኙበታል። ከሞት የተረፈው ሕዝብም አማራ እንጂ ትግሬ ሳልሆን ወደ አማራ ክልል እንመለስ በሚል ጥያቄውን ለብዙ ዓመታት ቢያቀርብም ትግሬዎች ጆሮ ዳባ ልበስ ብለው የአገሬውን ሕዝብ እየገደሉና እያባረሩ ትግሬዎችን ብቻ ማስፈር ቀጠሉበት። ይህ ማብቂያ የሌለው ግድያ እየባሰ በመሄዱ አማራው እንደገና የአማራ ድርጅት ፈጥሮ የአማራ መብት ይጠበቅ በማለት ሕዝብን እያነቃ ባለበት ወቅት በተለይ ደግሞ ብዙ ዓመታትን ያስቆጠረው በወልቃይት ኮሚቴ አማካኝነት እየተገፋ የመጣው የወልቃይት የአማራ ማንነት ጥያቄን ፈንቅሎ መውጣት በአማራነት ተደራጅቶ መመከትም እንደሚቻል ለሁላችንም ትምህርትና ድፍረት ሰጥቶናል። ዛሬ እንዳየነው በ25 ዓመት የኢትዮጵያ አንድነት ትግል ያላስመዘገብነው ውጤት በአማራ አንድነት ትግል የአማራ ማንነት ጥያቄ ጎንደር ላይ አስመስክሯል። የትግሬ ዘረኞች የአማራ ዘር ዳግመኛ እንዳይነሳ አድርገን አከርካሪውን ሰብረነዋል። የኦርቶዶክስ እምነትም ከአማራው ጋር አልቆለታል ብለው በእርግጠኝነት ተናግረው ሳይጨርሱ የአማራው ወጣት በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ታጅቦ የአማራን ማንነት ጥያቄ ይዞ ብቅ ሲልና ከኦሮሞ ወንድሙ ጋር ሲናበብ ወያኔዎች የሚይዙትና የሚጨብጡት አጡ። ይኸውና ከሐምሌ 5 2008 ዓ.ም ጀምሮ ደግሞ የትግሬ አጋዚ ወራሪዎች ለይስሙላ ባስቀመጡት ጠቅላይ ሚኒስትር ተብዬው የወላይታ ተወላጅ ኃይለ ማርያም ደሳለኝ ተላላኪነት በአማራው ላይ የዘር ማጥፋት ዘመቻ እንዲታወጅበት ሆኗል። ከዚህ ቀን ጀምሮ ጎንደርና ጎጃም የጦር ቀጠና ሆነዋል። ልጅ አዋቂ ሳይለዩ እየገደሉ እንደሆነ ይታወቃል። እነኚህ ወንድሞቻችን እህቶቻችን ከትግሬ ወራሪዎችና ባንዳዎች ጋር ግብ ግብ ገጥመው አጥንታቸውንና ደማቸውን ሕይወታቸውን እየሰጡ ለነጻነታቸው መስዋዕት የሆኑትና የሚሆኑት ለአማራ የማንነት ጥያቄ መልስ ለማስገኘት ነው። ይህን ትግል የለኮሰውና ያቀጣጠለው አብዛኛው ወጣት ወያኔዎች ሲገቡ ከ15 ዓመት በታች የነበረና ወያኔ ከገባ በኋላ የተወለደ ነው ማለት ይቻላል። በመጀመሪያው የወያኔ ግድያ በባህር ዳርና በተወሰኑ አካባቢዎች በጀግንነት ከወደቁት 49 ውስጥ ብዙሃኑ ከ40 ዓመታት በታች ዕድሜ ያላቸው ናቸው። ይህን ካልኩ በኋላ በሸዋ ማጀቴና በወሎ መቄት ከተደረጉ እንቅስቃሴዎች ውጪ በዚያ አካባቢ በስፋት እንቅስቃሴ ሲካሄድ አይደመጥም። በአዲስ አበባም ከናካቴውም የለም ማለት ይቻላል። የወያኔ ግብፃዊ፣ ሻዕቢያዊ እና አሸባሪያዊ የበሬ ወለደ የውሸት ፕሮፓጋንዳ አማራውን ሲያልፍ እንደማይነካው እምነቴ ነው። ስለሆነም አማራነት ከሸዌነት፣ ከጎንደሬነት፣ ከጎጃሜነትና ከወሎዬነት በላይ እንደሆነ ተረድተህ የሸዋም የወሎም የአዲስ አበባ በጠቅላላው በተለያዩ የሀገሪቱ ክፍል የምትኖር አማራ አንገትህን ቀና አድርገህ ተሰባስበህና ታጥቀህ ሊገል የመጣን ጌታዬ ጌታዬ ቢሉት መግደሉን ስለማይተው ሳይቃጠል በቅጠል ብለህ ቀኑ ሳይመሽ በአማራነትህ በጎንደርና ከጎጃም አማራ ወንድምና እህትህ ጎን ቁም። ቀጥሎም ዘርህን ለማጥፋት ጦር ያወጀብህን ከውጭ ጠላት የማይለየውን የትግሬ ዘረኛ ቡድን አውድም። ይህንን ሳታደርግ ከቀረህ ዛሬ በጎንደርና በጎጃም የሚደረገው ነገ በአንተ ላይ እንደሚፈጸም በእርግጠኝነት መናገር ይቻላል። ስለዚህ ዛሬ የአማራው ሕዝብ መሰረታዊና ወሳኝ ጥያቄ የአማራ ማንነት ጥያቄ መሆኑ፣ ይህም አሸናፊ ሆኖ የሚወጣና ተግባራዊ ሊሆን የሚችለው አንደኛ የኢትዮጵያ አንድነት በሚሉ ወገኖች ሳይሆን በቅድሚያ የአማራን ዘር በአንድነት ሰብስቦ ሊያታግልና ሊታገል የሚችል ኢትዮጵያ ውስጥ በራሱ ወገኖች በተቋቋመ ጠንካራ የአማራ አንድነት ድርጅት ተመርቶ ግቡን ሲመታና፣ ሁለተኛ የትግሬ እብሪተኞች በሚገባቸው ቋንቋ መልስ መስጠት ሲቻል ብቻ ነው። ዘረኞችና ከፋፋዮች ልካቸውን እስካላወቁ ድረስ የአማራው ሕዝብ በሰላም አይኖርም። የዚህ ድምር ውጤት የራሱን መብት ማንነቱንና ሕልውናውን አስከብሮ በሕይወት ለመኖር አስተማማኝ ዋስትና ያጎናጽፈዋል። አማራው ከምድረ ገጽ ከጠፋ ደግሞ የኢትዮጵያ አንድነትም አይታሰብም። ከዚህ ከራሱ የአማራው መሰብሰቢያና መጠናከሪያ ድርጅት ውጪ የሚሞከሩ ሁኔታዎች እስከ ዛሬ የጠፋባቸውን፣ የተገደለባቸውንና የተጋዘባቸውን፣ የተመታባቸውን መንገዶች መከተል ይሆናልና ጥንቃቄ ማድረግ ያሻል። ይህንንም የአማራ አንድነት ስብስብ ያለአንዳች ማወላወል በማጠናከር፣ በመርዳትና በመደገፍ ከጎኑ እንደምንቆም አንጠራጠርም። ምክንያቱም ከህዝቡ ጋር ካለው ትስስር አንጻር የህዝቡም ትግል እንዲፋጠን፣ ሰቆቃውም እንዳይራዘምና የመኖር ዋስትናውም እንዲረጋገጥ ስለሚጥር። በውጭ ሀገራት የተፈጠሩ የአማራ ስብስቦች በአንድነት መቆም አጠያያቂ አይደለም። ይህ ሲሆን ነው እርዳታችን ወይም ድጋፋችን አመርቂ ሆኖ የሚገኘው። ዛሬ ጊዜ የማይሰጠው ጉዳይ ቢኖር ኢትዮጵያ ውስጥ በጎበዝ አለቃም ሆነ በተለያዩ መንገዶች የአማራን ሕዝብ ትግል እያስተባበራችሁና ለድል ለማብቃት አሁን ካለበት ደረጃ ላይ ያደረሳችሁ ወገኖቻችን በአንድ መክራችሁ የአማራ ድርጅቶቻችሁን ወደ አንድ ግዙፍ የአማራ አንድነት ድርጅት አምጥታችሁ በመግለጫም ይሁን በሌላ መንገድ ዓለም እንዲያውቀው ብታደርጉ ይመረጣል። ይህንን ለማድረግ ጊዜ የሚያስፈልገው ከመሰላችሁ ተቀራርባችሁ እንደምትሰሩ የሚያመላክት ወይም የሚያበስር ጊዜያዊ የሆነ የአማራ ድርጅቶች ህብረት እስከ ውህደት የሚል በአስቸኳይ መፍጠርና በመግለጫ ለህዝብ ማሳወቅ ለነገ የሚባል አይደለም። ይህንን ስታደርጉ ነው አማራው ትልቅ አይበገሬ ኃይል ሆኖ የሚገኘው፣ የአማራ ጠላቶችም አፍራሽ ተልእኮ የሚገታው። ይህን በአፋጣኝ ሳታደርጉ ከዘገያችሁ ከሞኝ ደጃፍ መፎር ይቆረጣል እንደሚባለው እስከ ዛሬ አማራነትን ለማጥፋት ሲታገሉን የነበሩት አፍራሽ ኃይሎች ባለቤት የሌለው ቤት ስለሚመስላቸው የአማራውን ትግል ለመጥለፍ ከመሯሯጥ አይቦዝኑም። አማራው ይህንን አሸንፎ መውጣት ከተሳነው መጥፊያው እንደሚሆን መዘንጋት የለበትም። አማራው በአማራነት ብቻ ራሱን እያጎለበተ በሄደ ቁጥር ዘረኞቹን የትግሬ ወራሪዎች ከኢትዮጵያ ፖለቲካ ስልጣን አሽቀንጥሮ መጣልና ጠራርጎ ማባረር እንደሚችል በእርግጠኝነት መናገር ይቻላል። የሰቆቃውንም ጊዜ ያሳጥራል። የኦሮሞ ድርጅቶች ለኦሮሞ መቆማቸውን ግልጽ አድርገው ስለሚታገሉ ለንግግርም ሆነ ለቃለ መጠይቅ የሚጋብዟቸው ቡድኖች እንኳን ልምምጥና አክብሮትን ባዘለ መልኩ ሲያስተናግዷቸው ተመልክተናል። ኢትዮጵያ ውስጥ የአማራም ድርጅት ለአማራ መቆሙን ግልጽ አድርጎና ጠንክሮ ከወጣ ከግራም ከቀኝም አክብሮቱ ይመጣል። ይህ ሲሆን ነው ቡድኖቹ የኦሮሞን ትግል ለመቦርቦርና ጣልቃ ለመግባት እንዳልደፈሩት ሁሉ የአማራውንም ትግል የማይደፍሩት። ስለዚህ ተግባራዊነት ጠንክረን እንስራ። የአማራው ወጣት ትግሉን እያካሄደ የኦሮሞው ደም የኔ ደም ነው ሲል፣ የኦሮሞው ወጣትም የአማራው ደም የኔ ደም ነው ሲል ተደምጧል። እንዲህ አይነት መልካም ከሁለቱም ጎራ የተሰማው የጉዳዩ ባለቤቶች የአማራና የኦሮሞ ወጣቶች በመሆናቸው ነው። እንዲህ አይነት መልእክት ለአያሌ ዓመታት ተሞክሮም አያውቅም። ለዚህ ሁሉ ምክንያቱ በ70ዎቹና በ80ዎቹ ካለፍነው ውስጥ ለመለያየት አባዜ የተናወታቸው በመኖራቸው ነው። ምናልባት ይህ አገር ያፈረሰና ሕዝብን ከሕዝብ የለያየ ቡድን አንደኛ ጣልቃ እየገባ ትግሉን ካልበጠበጠውና ካልበከለው፣ ሁለተኛ በወጣቱም ዘንድ ተቀባይነት ካጣ፣ ሶስተኛ እነኚህ ወጣቶች ይበልጥ ከተቀራረቡና አብረው ከታገሉ አገርም አገር ሕዝብም ሕዝብ የመሆን እድሉ ከፍተኛ ይሆናል። አንድነቱን የማምጣቱ ተስፋም ይኖራል። ይህ ተግባራዊ እንዲሆን ከአንጋፋዎቹ ማለትም ከቆየነው የሚጠበቀው እንደ እስከ ዛሬው እንምራህ ሳይሆን ትግሉን ያቀጣጠለው ወጣት የትግል ባለቤትነቱን ስለያዘ ትግሉን እየመራ ከግቡ እንዲያደርሰው ከጎኑ በመቆም ማበረታታትና አስፈላጊውን ምክርና እርዳታ ማቅረብ ነው በማለት ክፍል አንድን አያሌው ፈንቴ ይጨርሳሉ። ክፍል ሁለት የአማራ ማንነት በአማራ ድርጅት ይቀጥላል ይላሉ። ይህ ተግባራዊ እንዲሆን ከአንጋፋዎቹ ማለትም ከቆየነው የሚጠበቀው እንደ እስከ ዛሬው እንምራህ ሳይሆን ትግልን ያቀጣጠለው ወጣት የትግል ባለቤትነቱን ስለያዘ ትግሉን እየመራ ግብ እንዲያደርሰው ከጎኑ በመቆም ማበረታታትና አስፈላጊውን ምክርና እርዳታ ማቅረብ ነው። አንጋፋው ቡድን የወጣቱን ትግል ነጥቆና ቀልብሶ ከወያኔ ጋር ስልጣን ይዛለሁ ካለ ጉድ ይፈላበታልና ያስብበት። ይህን በማለት ነበር ክፍል አንድ ጽሁፋቸውን አያሌው ፈንቴ የአማራ ምንነት በአማራ ድርጅት የሚለውን ክፍል አንድ ባለፈው ዝግጅታችን የጨረስነው። የዛሬውን ደግሞ እንዲህ ሲል ይጀምራሉ። የኢትዮጵያ አንድነት እውነት መራራ ስለሆነች ሐቁ እንደሚያምን ብረዳም መነሻውን ያላወቀ መድረሻውን እንደማያውቅ መጠቆም የግድ ነው። ስለሆነም አልሰማንም ብለን ጆሮአችንን ካልደፈንን፣ አላየንም ብለን ዓይናችንን ካልጨፈንን፣ እውነትን በውሸት ሐቅን በክህደት ካልተካን በስተቀር የኢትዮጵያ አንድነት የተናደው ወያኔ ገብቶ የሽግግር መንግስት ተብዬውን ካቋቋመበት ከ1983 ዓ.ም ጀምሮ ነው። የኢትዮጵያ አንድነት ብሎ ለመጥራት የሚያስደፍረው አማራው፣ ኦሮሞው፣ ጋምቤላው፣ አፋሩ፣ ጉራጌው፣ ከምባታው፣ ሀዲያው ወዘተ በአንድነት ጎራ ቢቆሙ ነበር። ይህ በ1983 ዓ.ም ከአማራው በስተቀር ሁሉም ጎሳዎች በየጎሳቸው ሲቆሙ አክትሟል። ወያኔ አማራን የማጥፋት፣ አገር የማፍረስና ሰርቆ የመውሰድ የቤት ስራውን ባለፉት 25 ዓመታት ሲያገባድድ አማራው ብቻውን ከተወሰኑ የየጎሳዎቹ ሰዎች ጋር በሰላማዊ መንገድ የኢትዮጵያ አንድነት እያለ መቀጠሉ በአንድ እጅ እንደማጨብጨብ ነው። ለማንኛውም ከፊሎቹ ወገኖች ተጨባጩን ሁኔታ ግንዛቤ ውስጥ በማስገባት ጥረት የሚያደርጉት የተናደው የኢትዮጵያ አንድነት ከጊዜና ከሁኔታ ጋር እንደገና ይመጣል በሚል ተስፋ ይህን አስተሳሰብ የሚያራምዱ ቡድኖች በሌሎች ጎሳዎች ብቻ ሳይሆን በአማራው ላይም የሚደረገውን የዘር ማጥፋት ዘመቻ የሚያወግዙና አማራው ለመብቱ መቆም እንዳለበት የሚቀበሉ ሲሆኑ፣ አማራውን በሚካሄደው ትግል ላይ ተጽዕኖ ስለማያደርጉበት በአክብሮት ይመለከታቸዋል። ከፊሎቹ ደግሞ የኢትዮጵያ ሕዝብ በጎሳ ተከፋፍሎ ምስቅልቅል ሁኔታ ተፈጥሮ እያንዳንዱ ጎሳ የየግሉን ክልልና ባንዲራ ተብዬውን ታቅፎ የምጡኝ ባለበት ወቅት ከአፍ ያለፈ አንድነት እንደሌለ ተጨባጭ ሁኔታ ቁልጭ አድርጎ ቢያሳያቸውምና ቢገነዘቡም ቀፎው የቀረ የአንድነት ዋሻ ውስጥ ገብተው በኢትዮጵያ አንድነት ስም ሽምጥ ሲጋልቡ ይስተዋላሉ። እነኚህ ከአማራ አብራክ የተፈጠሩ ቡድኖች ከአማራው ውጪ ያሉ ጎሳዎችን እያቀማጠሉ አማራውን ለገንዘብ ምንጭነት፣ ለአጃቢነትና ለስልጣን መቆናጠጫነት ስለሚፈልጉት አማራው ለአማራነት ማንነቱ እንዳይታገል የተለያዩ አሻጥሮችና ተንኮሎች እየሸረቡ 25 ዓመታት የተጠቃበትን መንገድ ተከትሎ እንዲያልቅ እየታገሉት ይገኛሉ። በንቃተ ሕሊና ጉድለት ምክንያት ትላንት መያህድን አስበልተናል። ዛሬ ደግሞ አማራው በአማራነት እንዳይሰባሰብ እንደ ከዚህ ቀደሙ በረቀቀ መንገድ በአንድነት ስም እየማሉ አማራ አትበሉ፣ የኢትዮጵያ አንድነት በሉ እያሉ 25 ዓመታት የጠላት መሳሪያ በመሆን አማራውን ሲጠቀሙበትና ሲያስቀጡት የኖሩ ቡድኖች ዛሬም አልተኙም። ባገኙት አጋጣሚ ሁሉ አማራውን ትጥቅ ለማስፈታት እንደ ትላንቱ ከፊት ከፊቱ ቀደም ቀደም እያሉ አሁን የተቀጣጠለውን የአማራ የማንነት ጥያቄ ለመጥለፍና ለመቀልበስ ብሎም በቁጥጥራቸው ስር ለማድረግ የተቻላቸውን ያህል እየጣሩ ይገኛሉ። እነዚህ ኃይሎች ወጣቱ ለማንነቱ ሲዋደቅ ለጠላት ዱላ ያቀብላሉ። እነኚህ በከፊልም ቢሆን ለአማራው ዘር መጥፋት ከተጠያቂነት የማያመልጡ ትውልድ አማራ ቡድኖች ዛሬ በዱር በገደል እንዲሁም በየእስር ቤቱ ፍዳውን የሚያየው አማራ ጊዜ መስታወት ነውና ጊዜና ሁኔታው ሲመቻች ከተጠያቂነት አያመልጡ። አማራነት በመወለድ ብቻ ሳይሆን ለአማራው ከገንዘብ ጀምሮ እስከ ሕይወት መስዋዕትነት ለመክፈል በቁርጠኝነት መቆምንና መስራትንም ይጠይቃል ካሉ በኋላ አያሌው ፈንቴ በመቀጠልም ወጣቱ ለማንነቱ ሲዋደቅ እየረዳነው ነው ወይ ወይስ ለጠላት ዱላ እያቀበልን ሲሉ ይጠይቃሉ። በአጼ ኃይለ ሥላሴም ሆነ በደርግ ጊዜያት በ70ዎቹና በ80ዎቹ በነበሩት ትግሎች ብዙሃኑ በቅንነት ጥሩ ነገር ለማምጣት ጥሯል። ነገር ግን ሁላችንም ማለት ይቻላል ብዙ ሙከራዎች ብናደርግም ፈተናውን ያለፍነው የወደቅን ስለሆነ ቆም ብለን ራሳችንን እንድንመረምር ጋብዛለሁ። ዛሬ መስዋዕትነት እየከፈለ የሚታገለው የአማራ፣ የኦሮሞ ወዘተ ወጣት ከወያኔም በፊት ሆነ ከወያኔም ዘመን የጥፋት ድርሻ ያለውን እንዲሁም ለዳግመኛ ጥፋት በቪዥን ኢትዮጵያ ኢትዮጵያዊነት የለም የሚለውን የ70ዎቹን የ80ዎቹን ትውልድ እንዲመራው አይፈልግም። ወጣቱ ምሩን ወክሉን ሳይል እንመራሃለን እንወክልሃለን ባንለው ይመርጣል። አሁን የሚካሄደውን ትግል እንምራ ካል እንደገና ውድቀት ስለሚሆን የሚመረጠው ጣልቃ ሳንገባበት አሁን ወጣቱ የሚያደርገውን እየተከተል ወጣቱ ምክር ለጋሽ እፈልጋለሁ ካለ ምክር መስጠት፣ መስሎ የሚታየንን ሀሳብ መሰንዘር፣ ለትግላችን ይጠቅማል የሚሉትን ይቀበሉታል፣ ካልጠቀማቸው አይቀበሉትም። ስለዚህ ወጣቱ ለማንነቱ ሲዋደቅ በተገኘው አጋጣሚ ሁሉ እንርዳው፣ ከጎኑም መቆማችንን በተግባር እናሳይ። ትልቅ መልእክት ወገናችንን ለመታደግ ኢትዮጵያም ሆነ ውጭ አገር በአማራ ድርጅት ለተቋቋማችሁ ወገኖች፣ ለአንድ ዓላማ በቆማችሁ ድርጅቶች መካከል የድርጅት ፍቅር አይሎ እኛ አይደለንም እነሱ ናቸው ወዘተ የመባባል የእርስ በርስ መጎሻሸምና የመጠፋፋት አሉባልታ በ70ዎቹና በ80ዎቹ እንደሆነው እንዳይመጣና የወገናችንን ትግል እንዳናስበላው መጠንቀቅ ያሻል። ይህንን ማድረግ ከተሳናችሁ ዛሬ የሚደግፋችሁ ሕዝብ ድጋፉን ያነሳል። ድርጅቶቹም ያለ ጥርጥር ከጊዜ ጋር ወዳቂዎች ይሆናሉ። ይህ ደግሞ በኢህአፓና በመኢሶን ቀጥሎም በቅንጅት ታይቷል። በዚህ መካከል የሚጎዳው በወያኔ ጦር የታወጀበት ወገናችን እንደሆነ መገንዘብ ያስፈልጋል። ከኋላ ወየው ወየው ጠንቀቅ ብለህ ቆየው እንደሚባለው ይህ ከሁሉም በላይ ቀዳሚና ወሳኙን ቦታ ስለሚይዝ እንደ ቀላል ነገር አንብቦ የሚታለፍ ሳይሆን ለዚህ ቁም ነገር ትልቅ ቦታ ሰጥታችሁ በተግባር እንድትተረጉሙት አደራችን የጠበቀ ነው ካሉ በኋላ አያሌው ፈንቴ በውጭ ሀገር የምንገኝ አማሮች የስራ ድርሻችን ምንድን ነው ሲሉ ይጠይቃሉ። አሁን የእኛ ዋናው ተግባር መሆን የሚገባው የተለያዩ የድጋፍ የእርዳታ መንገዶችን መጠቀም ነው። እነኚህም መንገዶች ይሉና አንደኛ ከአማራ ብቻ የተወለዱ ሳይሆን ግማሽ ጎናቸውም አማራ የሆነ እንዲሁም አማራው ለሕልውናው የሚያደርገውን ትግል የተቀበሉ ኢትዮጵያውያን ድር ቢያብር አንበሳ ያስር እንደሚባለው እንዲሰባሰቡ፣ እንዲቀራረቡና አብረው እንዲመክሩ መደጋገፍ አስፈላጊ ነው። ሁለት፣ በአገር ቤት የሚገኙ የአማራ ስብስቦች በህቡዕ አንድ አመራር የሚሰጥ የፖለቲካ ድርጅት እዚያው መሬቱ ላይ መፍጠር የግድ ነው። ምክንያቱም ስራው የሚሰራው አገር ቤት እስከሆነ ድረስ በቅርብ ሆኖ ታግሎ የሚያታግልና ለውጤት የሚያበቃ ይሆናል ማለት ነው። የፖለቲካ ድርጅት ውጭ አገር አቋቁሞ እሰራለሁ ማለት አማራውን ለማንቃትና ለገንዘብ አሰባሰብ ይጠቅም ይሆናል እንጂ የአገር ቤቱን ትግል በ remote control መምራት ፈጽሞ አይቻልም፣ ውጤታማም አይሆንም። ሶስት፣ በውጭ ሀገር የሚገኙ የአማራ ድርጅቶችም ይሁኑ ስብስቦች አንድ እንዲሆኑ መስራት፣ አንድ ከሆኑም እርዳታችንም አመርቂ ስለሚሆንና የትግሉም ጊዜ ስለሚያጥር ወደ አንድነቱ የመግፋት ድጋፍ አስፈላጊ ነው። አራት፣ እንደ እስከ ዛሬው ጠላት እኛን መስሎ በመካከላችን ገብቶ በአሉባልታም ሆነ በተለያዩ መንገዶች እንዳይበትነን ተሰባስበን ያለፍንባቸውን ሁኔታዎች በዜናና ጥናት መልክ በመለዋወጥ ራስን ማንቃት፣ እርስ በርስ በቀላሉ መናበብ መቻል። አምስት፣ lobby ማድረግ፣ ገንዘብ ማዋጣትና በአጠቃላይ ወጣቱ ከኛ የሚጠይቀውን ማሟላት ነው። እኛ ውጭ ሀገር የምንኖር ወገኖች በእውነት ትግሉ ለድል እንዲበቃ በሙሉ ልብና ፍላጎት እንነሳ ካልን በቀን ከምናወጣው ወጪ በሁለትና ሶስት እጅ ቀንሰን በመኖር የወገናችንን የሰቆቃ ጊዜ ማሳጠር እንችላለን። እስከ ዛሬ እንደታሰብኩት ግን የተጀመረው ትግል ወደፊት ገፍቶ ወያኔ እንዲወድቅ እንፈልጋለን፣ እንመኛለንም። እዚያው በቦታው ያሉ ወገኖቻችን ይወድቃሉ፣ ይደማሉ፣ ይሞታሉ። ያለኛ ድጋፍ እነርሱ ብቻቸውን ታግለው ነጻ እንዲያወጡን እንፈልጋለን። አንጋጠንም የምንጠብቀው ይህንኑ ነው። የእኛ ድጋፍ የትግሉን ጊዜ እንደሚያሳጥረው የተረዳን አይመስለኝም። በትግል ላይ ላለው ወገናችን አጋር እንጂ ባላጋራ አለመሆናችንንም በድጋፋችን ማስመስከር ይኖርብናል። እኛ በምንችለው ሁሉ ማለትም በገንዘብ፣ በእውቀትም፣ በጉልበትም ወዘተ ካልተረባረብን ሰቆቃውን እናረዝመዋለን፣ ድልም አይገኝም። ከተባበርን ግን እናሳጥረዋለን። እርዳታ አንድ ጊዜ ሰጥተን ድል እንጠብቃለን። ይህ የማይታሰብ ነው። እርዳታ አንድ ጊዜ፣ ሁለት ጊዜ፣ ቢበዛ ሶስት ጊዜ ያውም በስንት ማጉረምረምና ማቅማማት እንሰጣለን። ከዚያ ቀጣይነቱን እጠረጥራለሁ። እንዲህ መሆን የለበትም። እርዳታችን እስከ ድል መሆን ይገባዋል። እንንቃ እላለሁ። ከመንግስቱ ኃይለማርያም ዘመን ጀምሮ ቁጥር ስፍር የሌለው አማራ በብዛት ወደ ውጭ አገር ተሰዷል። ይህ ሁሉ አማራ ኢትዮጵያ ውስጥ የሚከተለውን ወገናችንን ቢረዳ ድሉ በተወሰነ ዓመታት በተጠናቀቀ ነበር። እስካሁንም ድረስ በብዛት የራሷ አሮባት የሰው ታማስላለች እንዲሉ የኢትዮጵያ አንድነት በልምምጥ ይመሳ ይመስል ሌሎችን እስከ መገንጠል የሚያቀነቅኑትን ጭምር እየተለማመጠና እያጎበደደ በአማራ አንድነት መቆም አቅቶት የብዙ ጥቂት ሆኖ ዘሩን እያስጨረሰ የሚገኘው አማራው ብቻ ነው። ጠላቶቻችን ከውጭ አገር ጀምሮ በአገርም ውስጥ ያለውን ከአማራውም ከኦሮሞውም ከሌሎቹም ጎሳዎች ሆዳሞቹን ይዘው እያባበሉና በገንዘብ እየደለሉ በወገናችን ላይ ሲያዘምቱበት ልባችን ይደማል። የብዙ ጥቂት መሆናችን ሳያንሰን እንርዳ ብለን የተነሳነውም የውዴታ ግዴታችንን በአግባቡ እየተወጣን ነው ወይ ብለን በቅንነት ራሳችንን እንጠይቅ። ወገኖቻችን በደም የሚከፍሉትን እንዴት እኛ በገንዘብና በአንዳንድ ስራዎች መድማት ይሳነን? ድል ያለ መረዳዳትና ያለ መደጋገፍ ፈጽሞ አይመጣም። ወገናችንን በሙሉ ልብ ደግፈን በቁርጠኝነት እንነሳ፣ እጃችንንም እንዘርጋ፣ አንሰስት። ይህ የሚያልፍ ቀን እንዳያስተዛዝበን ወገናችንን እንደግፍ፣ ለድልም እናብቃው። ዛሬ ነው ወገን ለወገኑ መቆም ያለበት፣ ነገ አይደለም። ልብ ያለው ልብ ይበል። ማሳሰቢያ፣ እንርዳ ብለን ከመነሳታችን በፊት የእያንዳንዱን ድርጅት ምንነት ጠንቅቆ ማወቅ አስፈላጊ ነው።
አለበለዚያ በስሜት ብቻ ተመርተን የምናደርገው እርዳታ ወደማይፈለገው ካዝና የገባ እንደሆነ መናደድና እርም ማለትን ያስከትላል። ይህ ሲባል እጅን ሰብስብ ማለት አይደለም። ወሬና ዜና እንለዋወጥ እጅ ለመዘርጋት በራሳችን ዝህላልነትና ስህተት እርም ማለት ደረጃ መድረስ ለቀጣዩ ትግላችን እንቅፋት ነውና እናጣራ፣ እንርዳ። ኢትዮጵያ ውስጥ የአማራ ድርጅት መኖሩ ጥቅሙ ከብዙ በጥቂቱ፣ አንደኛ፣ ለትግሉ ጥንካሬ በቅድሚያ የአማራ ዘር የተባለ ከጎንደርና ከጎጃም ባሻገር ከደቡብ ኢትዮጵያ ጀምሮ የወሎንና የሸዋን አማራ ጨምሮ በአማራ አንድነት ተሰባስቦ በአንድ አመራር እንዲታገል ያስተባብራል። ይህ የሚጠቅመው ባለፈው እንደተደረገው ሁሉም ነገዶች የጎሳዎቻቸውን ተወካዮች ለሽግግር መንግስት ሲያዘጋጁ አማራው ያለ ተወካይ ቀርቶ እንደተጠቃው ሞኝን እባብ ሁለት ጊዜ ነደፈው እንዳይሆን ይረዳዋል። ሁለተኛ፣ አማራው ዛሬ ራሱ በሕይወት እየከፈለ የሚያገኛቸውንና የሚያስመዘግባቸውን ድሎች በራሱ ለአማራው ፍላጎት በተቋቋመው በአማራው ድርጅት እንዲጠበቅለት ያሻል። የአማራ ድርጅት ከሌላው ግን እንደከዚህ ቀደሙ ባለቤት የሌለው ቤት ይሆንና በኢትዮጵያ አንድነት ሽፋን በሚያደቡ የስልጣን ጥመኞች የመቀማትና የመኮላሸት ዕጣ ፈንታ ይገጥመዋል ማለት ነው። አማራው ድሎችንና በጎ ነገሮችን እያስመዘገበ በጓዳ በር ብቅ ለሚሉ በላተኞች አሳልፎ ሲሰጥ እንደኖረው ሳይሆን የሚያስመዘግባቸውን ድሎች ለራሱ ለአማራው መጠናከሪያ መሆን ይኖርባቸዋል። ከሞኝ ደጃፍ መፎር ይቆረጣል እንዳይሆን ያሻል። ሶስተኛ፣ ከሌሎች ጎሳዎችም ጋር አብሮ ለመወያየትም ለመቀራረብም ሆነ አብሮ ለመስራት ብሎም ወያኔ ከገባበት ወቅት አንስቶ የጠፋውን ነገር ግን በአፍ የምንደግመውን የኢትዮጵያ አንድነትም ለማምጣት ከእንግዲህ በሚወክለው የአማራ ድርጅት አማካይነት እንጂ በሞግዚትነት አይሆንም ማለት ነው። ማጠቃለያ። 1፣ ዛሬ ትግሬዎች በአማራ ዘር ላይ በአዋጅ የተደገፈ ዘግናኝ የዘር ማጥፋት ዘመቻ በሚያካሂዱበት ወቅት አማራው በመኖርና ባለመኖር መካከል የሚገኝ ሕዝብ ሆኗል። ይህ በመንግስት ተብዬው ጦርነት የታወጀበት ሕዝብ እንኳን ለኢትዮጵያ አንድነትና ለአገራዊ ሉዓላዊነት ሊቆም ቀርቶ ለራሱም ሕልውና መቆም አዳግቶታል። ከእንግዲህ ወዲህ ከሁሉ በፊት ቅድሚያ ሰጥቶ መታገል ያለበት ራሱን ከመጥፋት ለማዳንና ሕልውናውን ለማረጋገጥ የራሴ በሚለው በአማራ ድርጅት መሪነት በአማራነትና ለአማራ ማንነት መሆን ይገባዋል። የአማራው ድርጅት አማራን ከዳር እስከ ዳር አስታጥቆ ዘረኛውን የትግሬ ወራሪ ኃይል አሽቀንጥሮ መጣል ከተግባሮቹ ዋነኛውን ቦታ ይይዛል። ይህንን ቅድሚያ ሰጥቶ ሳይሰራ ወደ ሌላ እራመዳለሁ ብሎ ካሰበ እንደገና መጥፊያውን አመቻቸ ማለት ነው። ቀጥሎም መብቱንና ማንነቱን ከሚያስከበርም ባሻገር ከሌሎች ጎሳዎች ጋር የጀመረውን ህዝባዊ ትብብር ወደፊት እንዲገፋበት ያሻል፣ ብሎ እስከ ኢትዮጵያ አንድነት ለመዝለቅ ይጥራል። ሁለተኛ፣ አማራው የአማራ ማንነቱን ለማስከበር ሲደራጅ ቁጥራቸው የማይናቅ ወገኖች ኢትዮጵያና ኢትዮጵያዊነቱ ነው የሚያዋጣው ይላሉ። ይህ አባባል ሙሉ በሙሉ ስህተት ነው። ምክንያቱም ሸዌ ከሸዋ፣ ጎንደሬ ከጎንደር፣ ወሎዬ ከወሎ፣ ጎጃሜ ከጎጃም ወዘተ ክፍለ ሀገራት የተፈጠሩና የመነጩ አማሮች መጠሪያ ሲሆን የእነዚህ ሁሉ የወል ስም አማራና አማራነት ነው። ወያኔ በተናጠል በሸዌነት፣ በጎንደሬነት፣ በወሎዬነትና በጎጃሜነት ከሚታገለን በወል መጠሪያችን በአማራነት ተሰባስበን ብንገጨው ጠቀሜታው ለእኛው ነው። አማራነት ከየጎጦቻችን ማለትም ከሸዌነት፣ ከጎንደሬነት፣ ከጎጃሜነት፣ ከወሎዬነት ወዘተ በላይ መሆኑን ከተረዳን ኢትዮጵያዊነትም ከአማራነት በላይ መሆኑን መቀበል አያዳግትም። ይህ ለሁሉም ግልጽ ይመስለናል። ይህንን መከራከሪያ የሚያቀርቡትን ወገኖች በሁለት መንገድ እከፍላቸዋለሁ። አንደኛው ወገን ቅንነትና የዋህነት ያልተለየው ግን ፍላጎቱና ምኞቱ አሸንፎት የአገራችንን ተጨባጭ ሁኔታ ለማገናዘብ አቅም ስላነሰው በአማራነትና በኢትዮጵያዊነት መካከል ያለውንም ልዩነትና አንድነት በቅጡ ለመረዳት አላስቻለውም። ሌላኛው ወገን ደግሞ የፈጠረውን የኢትዮጵያ አንድነት ተብዬውን ድርጅት ለማንቀሳቀስ በአሁኑ ጊዜ ከአማራው ውጪ በአባልነትና በአጃቢነት ብዙም ደጋፊ ስለማያገኝ አማራውን በአማራ ማንነት እንዳይቆም አማራ ካልክ ኢትዮጵያዊነትህ ክደሃል በማለት በማስፈራሪያነት ይጠቀማል። ማስፈራሪያው ከእውነት የራቀ ማደናገሪያ ነው። ኢትዮጵያ ለብዙ ዘመናት አለች። ከግራኝም ሆነ ከኦሮሞ ወረራዎች በፊትም በኋላም አለች።
ኤርትራም ሳትገነጠል ኢትዮጵያ አለች። ኤርትራም ተገንጥላ ኢትዮጵያ አለች። ኢትዮጵያ ስትሰፋም ስትጠብም እዚህ ደርሳለች። እውነቱ ይህ ሆኖ ሳለ ፍየል ወዲህ ቅዝምዝም ወዲያ የሆነ ክርክር ምንም ፋይዳ አይኖረውም። ያው እንደለመዱት አማራ እንዳይደራጅና እንዳይመክት በተናጠል እንዲመታና እንዲጠፋ ካልሆነ በስተቀር። ከሽግግር መንግስት ተብዬው ጀምሮ ሁሉም ጎሳዎች በዘራቸው ተደራጅተውና ተሰባስበው የጎሳዎች መንግስት አቋቁመው ሲገፉበት አማራው የኢትዮጵያ አንድነት ብቻውን ያመጣል ይመስል 25 ዓመታት ተጉዞበት የአማራን ማንነት ያጣበት፣ እንዲሁም ሲገደልበት፣ ሲመታበት፣ መሬቱንና ሚስቱን ከልጆቹ ጭምር ሲያስረክብበት የኖረ መንገድ ስለሆነ ለሶስተኛ ጊዜ ወደ ውድቀት እንዳንወስድ እንጠንቀቅ። ይህን ያጣውን የአማራ ማንነቱን ለማስመለስ ደፋ ቀና በሚልበት በአሁኑ ወቅት በሙሉ ልብ እንዳይታገል በአማራነትና በኢትዮጵያ አንድነት መካከል ለማዋለል ለማማለልና እንደገና እንዲመታ መጣር እንዳይሆን የኢትዮጵያ አንድነት የምትሉ አማሮች አማራው በአማራነት መደራጀቱን አትቃወሙ። እንደገና ራሳችሁን መርምሩ። እናንተም ለዚህ እንዲጠፋ ለተፈረደበት ዘር ኃላፊነት አለባችሁ። ግራም ነፈሰ ቀኝም ነፈሰ አማራው ትግሉን አሁን እደረሰበት ደረጃ አድርሶታል። ትግሉ ይቀጥላል። መውደቅ መነሳት ያለ ነው። ይህንንም ግንዛቤ ውስጥ ማስገባት የግድ ይላል። ምንም እንኳን የአማራ ሕዝብ ከራሱ አብራክ በወጡትም ጭምር ብዙ ግፍ ቢሰራበትም በራሱ በአማራ ሕዝብ ድርጅትና ኃይል የአማራን የመኖር ዋስትናና ማንነት ህልውና ተግባራዊ ያደርጋል። ሞት ለወያኔ ትግሬዎችና ግብረአበሮቻቸው። አያሌው ፈንቴ።